80 ሺህ የጋራ መኖሪያ ቤቶችን በ18 ወራት መገንባት የሚችሉ የውጭ ተቋራጭ በቤት ልማቱ ሊሰማሩ ነው። እስከ 80 ሺህ የጋራ መኖሪያ ቤቶችን በ18 ወራት የመገንባት አቅም ያላቸው የውጭ ተቋራጮች በቤት ልማቱ ሊሰማሩ መሆኑን የከተማ ልማትና ቤቶች ሚኒስቴር አቶ መኩሪያ ኃይሌ ተናግረዋል። በቅርቡ በዓለም አቀፍ ጨረታው አሸናፊ የሚሆኑ ተቋራጮች ይፋ የሚደረጉ ሲሆን በተያዘው ዓመት ወደ ግንባታም ይገባሉ ተብሏል። አሸናፊ ተቋራጮች የጋራ መኖሪያ ቤቶችን ከመገንባት በተጨማሪ በቤቶች ልማት ላይ የሚሳተፈውን የሰው ኃይል የማሰልጠንና አቅም የማሳደግ ስራም እንደሚያከናውኑም ነው የተናገሩት። ይህም በሀገሪቱ የግንባታ ስርዓት ውስጥ በቴክኖሎጂና የግብአት አጠቃቀም ረገድ መሰረታዊ ለውጥ በማምጣት የሚገነቡ ቤቶችን ከማፋጠን በተጨማሪ ዘርፉን እንደሚያዘምንም ነው የተገለጸው። ወደ ግንባታው የሚገቡ የውጭ ተቋራጮችን ከመለየት ስራው ጎን ለጎን በቀጣይ የኮንስትራክሽን ግዥ ሕጉ እንዲሻሻል ከመንግስት የውሳኔ ሀሳብ እየተጠበቀ ነው ሲሉም አቶ መኩሪያ ተናግረዋል። የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት ዋና ዳይሬክተር ዶክተር ዮሴፍ ብሩ በበኩላቸው በጋራ መኖሪያ ቤቶች ግንባታ የውጭ ተቋራጮችን ለማሳተፍ ዓለም አቀፍ ጨረታ ወጥቶ መረጣው ተገባዷል። የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩትና የአዲስ አበባ ቤቶች ልማት አስተዳደር ኤጀንሲን ጨምሮ በተለያዩ ባለሙያዎች ተወዳዳሪዎቹ በቅድመ ምዘናው ተለይተዋልም ሲሉ ዳይሬክተሩ ተናግረዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።